ዶክተር ፋሲል መንበረ እባላለሁ። በቅዱስ ጳውሎስ ሆስፒታል የህፃናት ስፔሻሊስት ሐኪምና ረዳት ፕሮፌሰር ነኝ። ዛሬ የምንነጋገረው ስለ ጨቅላ ህጻነት ቢጫነት ነው። እንግዲህ የጨቅላ ህጻነት ቢጫነት በተመለከተ በዓለም ላይ ከሚወለዱ ህጻናት እስከ 60% የሚሆኑ ህጻናት ላይ ይህ የቢጫነት ነገር ይታያል። ቢጫ መሆን ማለት ከአይናቸው ጀምሮ መላ አካላታቸው ቢጫ ሊሆኑ ይችላል፣ ወይም አይናቸው ላይ ብቻም ቢጫ ሊሆኑ ይችላሉ። እንግዲህ ህጻናት ቢጫ ሆነው ሊወለዱም ይችላሉ። ከጊዜ በኋላም ከሁለተኛ ከሶስተኛ ቀን በኋላም ቢጫ ሊሆኑ ይችላሉ። በተለይ ትኩረት አድርገን የምንከታተለው በመጀመሪያዎቹ 10 ቀናቶች ሲሆን ይህ የቢጫነት ምክንያቱ ብዙ ነው። የመጀመሪያው ምክንያት የእናትና የልጅ የደም አለመመሳሰል ነው። ለምሳሌ የእናት O positive ሆኖ የልጅ A positive ወይም B positive ሲሆን፣ ወይም ደግሞ የእናት ማንኛውም የደም አይነት ግን negative ሆኖ የልጁ ደግሞ positive ሲሆን፣ ለምሳሌ የእናት O negative ሆኖ የ baby O positive ከሆነ፣ የእናት A negative ሆኖ የ baby ው A positive ከሆነ ይህ ቢጫነት ሊከሰት ይችላል። ሌላው ምክንያት በቂ የሆነ ፈሳሽ ወይም በቂ የሆነ ወተት አለማግኘት ነው። ያ ማለት ምን ማለት ነው? ብዙ ህጻናት በተለይ በመጀመሪያዎቹ 2-3 ቀናቶች በደንብ ካልጠቡ፣ ፈሳሽ በደንብ ካላገኙ ይህ የቢጫነት ችግር ሊከሰት ይችላል። በተለይ ደግሞ የእናቶች የመጀመሪያቸው ሲሆን ይህ ነገር በተደጋጋሚ ይታያል። ስለዚህ አጠቃላይ ከሰውነት ውስጥ ፈሳሽ ሲጎድል ወይም ሲያንስ ቢጫነት ሊከሰት ይችላል ማለት ነው። ሶስተኛው ምክንያት የልጅ ኢንፌክሽን ወይም የደም ኢንፌክሽን የሚባል አለ። የጨቅላ ህፃን የደም ኢንፌክሽን የሚባለው ወይም neonatal sepsis የሚባለው ኢንፌክሽን ሲኖር ይህ ነገር ሊከሰት ይችላል ማለት ነው። ሌላው የደም አፈጣጠር ችግሮች፣ የተለያዩ አይነት በሳይንስ የሚታወቁ የደም እና የደም ሴል አፈጣጠር ችግሮች አሉ። እነዚህም ቢጫነትን ሊያስከስቱ ይችላሉ ማለት ነው። እንግዲህ በቀጣይ የምናየው ህፃናት እንደዚህ ከሆኑ ምልክታቸው ምንድን ነው፣ በምን እናውቃለን የሚለው ነው። ምልክቱ በጣም ቀላልና ለማየት በጣም ፊት ለፊት ላይ የሚታይ ነገር ነው። አይናቸው ላይ ቢጫ መሆን ይኖራል። ፊታቸው ቢጫ ይሆናል። ደረታቸው አካባቢ ቢጫ ይሆናል። ይህ ነገር ሲያይ አንድ ወላጅ ልጁን ወደ ሕክምና ተቋም ወስዶ ማስመርመር፣ check ማስደረግ ያስፈልጋል ማለት ነው። ሕክምናው መጀመሪያ የደም ምርመራ ይደረግላቸውና በደም ምርመራው የቁጥር መጠኑ ይታያል። ኬሚካሉ bilirubin ይባላል። ይህን ኬሚካል check ከተደረገ በኋላ በቀጥታ ወደ ሕክምናው ይገባል። አይነት አለው፣ ደረጃ አለው። በጣም ዝቅተኛ ከሆነ እናቶች ብዙ ጊዜ የሚመከሩት በደንብ ጡት እንዲያጠቡ፣ ፀሐይ እንዲያሞቁ እና እንዲከታተሉት ነው። ከፍተኛ ከሆነና ሆስፒታል የሚያስገባ ከሆነ ደግሞ በቁጥሩ መሰረት ሐኪሙ አይቶ ይወስናል ማለት ነው። ይህ ውሳኔ የሐኪሙ ነው የሚሆነው። ሕክምናው phototherapy የሚባል የብርሃን ወይም የጨረር ሕክምና ነው ያለው። ብርሃን፣ ሰማያዊ ብርሃን ይደረግላቸዋል። ያ ብርሃን ሰውነታቸው ውስጥ ያለውን ቢጫነት ቀስ በቀስ ይቀንሰዋል ማለት ነው። እንግዲህ ለእናቶች እኛ የምናሳስበው ነገር ምንድን ነው? አንደኛ እናቶች በእርግዝና ወቅት የደም አይነታቸውን ማወቅ አለባቸው። የደም አይነታቸውን ካወቁ በኋላ ደግሞ ልጁ ከተወለደ በኋላም የደም አይነቱ ማወቅ ይጠበቅባቸዋል። ይህ እንግዲህ የደም አይነቱ ከታወቀ ቢጫነቱን ቶሎ ለማወቅና ቶሎ ለመመርመር ስለሚረዳ ከፍተኛ ጥቅም አለው። ከዛ በተጨማሪ ደግሞ እናቶች በቂ የሆነ ጡት ልጃቸውን በደንብ ማጥባት ይኖርባቸዋል። ጡታቸው ደግሞ ምንም አይነት ወተት ከሌለው የጤና ባለሙያን አማክረው ለተወሰነ ቀናትም ቢሆን የጣሳ ወተትን በመስጠትም ቢሆን ልጃቸው በቂ የሆነ ፈሳሽ ሰውነታቸው ውስጥ እንዲይዝ ማድረግ ይኖርባቸዋል ማለት ነው። አመሰግናለሁ።